አረብ አይቀርም ይገባል፣ አረብ ይገባል። ስለዚህ ግን ካዘነ ጥቂት ቀን ሆኖ ይቀራል፣ ካላዘነ ግን ይበዛል። ያው ደግሞ በመጨማመር ጦሩ አለ። ዳር ሀገር ያሉ ወገኖች ይጎዱብናል። ከሰው ሀገር በስደት ተጠራቅመው ያሉ ወይም የጦር መሳሪያ ይዘው አይወጡም። የሚወጡ ባዶ እጃቸው ነው። ስለዚህ ይጎዱብናል። ስለዚህ ግን ተግቶ መጸለይ ይገባናል። በሀገር ውስጥ ያለ ነው፣ በሀገር ዳርም ያለው ሁላችን ሁሉም ለክርስቲያን ማዘን ይገባናል። 2014 ካለፈ በኋላ ትንሽ ምሕረት ልናገኝ እንችላለን ብዬ አስባለሁ። ይቺ 2014 ግን ከባድ ናት። ስለዚህ ሁላችን ለስጋ ወደሙ የምንበቃበት ጊዜ ይስጠን። በዛን ሰዓት ግን ዝም ብለን ስጋዊ ስጋዊ ፎቁን ፎቁን እያልነ ወይም እንዲና እንዲህ እያልነ የአጋዕዝተ ዓለም ቃል ከተፈጸመ በኋላ ሰው ስጋ ወደ መሬት ነፍስ በአየር ላይ ከበረረ በኋላ ንስሐ የለም። ስለዚህ ይህን ቀን ከማር ራስ ተሰነት መጠበቅ ይገባናል። ክርስቲያን ወይም በስጋ ወደሙ ተወስኖ ከሰው ገንዘብ ነጣ ወጥቶ መልካም እያሰበ የራሱን ገንዘብ ቆርሶ ካደረ በዚህ ዋጋ አለን እና ስለዚህ ይቺ ሁለቷ ቀን አሳሳቢ ናትኝ እና ስለዚህ ያው እንግዲህ መድኃኔ ዓለም ያው የማይቀር እስከሆነ ድረስ ስለጻፈው ነው። አዝነን የሚመለስ ያርግልን። ካዘነ ይመለሳል። ካዘነ ልንተርፍ እንችላለን። ብዙዎች ሰዎች ግን ይሳሳታሉ። የተረፍን ይመስላችኋል፣ ወዲያውም እግዚአብሔር ይገላቸዋል። ግን ሃይማኖታችን ማተብ ጠብቀን ለመኖር ያብቃን። ይሄ ነው ዋናው ትልቁ ነገር።
አሜን። በስተመጨረሻ አባታችን ማለት የምፈልገው ነገር ቅድም ስንመጣ እግራችሁን ካላጠብኩ ብለው በጣም አይሆንም ብለን ስንታገሉት እርስዎ ግን ካላጠብኩ ምናምን ብለው በኪዳነ ምሕረት ሲምሉ ጊዜ በቃ እሺ ብለኖት እግራችንን አጠቡ። እግራችንን ካጠቡ በኋላ ደግሞ እግራችንን ሳሙና በጣም ነው እውነት ለመናገር የሆነ ነገር የተሰማኝና ከምን አንጻር ነው ግን እኔ በጣም እውነት ለመናገር ክብድ ነው ያለኝ። እንደውም ያው ካሜራም እየቀረጸኝ ያለው ወንድማችን ይስሐቅ እሱም እምቢ ብሎ ነበርና እስቲ ስለሱ ነገር ቢነግሩ።
እሱማ ደጉ አብርሃምን የሰጠን አንድ ሰው ትትና ካልሰራ ዋጋ የለውም። እናንተን እግርማ ይህን ያህል ሀገር ወርዳችሁ ቀርቶ እንኳ ከቤታችሁ መሳይ ይገባል። ወርቅ ናት ይቺ ወርቅ እግር ናት። ኢየሩሳሌምን እየተገናኘ ማለት ነው የደረሰች ሀገር ናት። እና ስለዚህ እግር ያላጠበ ሰው በረከት የለውም፣ በፍጹም በረከት የለውም። ሌሎች ማስተምሩልኝ፣ ንገሩልኝ። የሰው ልጅ ትትና ካልሰራ ያው ዲያብሎስ የተቆራኘው ማለት ነው። ትትና ከሰራ ግን ዋጋ እንዳለው ዘርም እንደሚተካ ግልጽ ነው። እና እግር ያላጠበ ሰው ዋጋ የለውም። ይሄ የገዳማችን መሰረት ነው። ገዳማችን የሚለውም እግር ጠቡ፣ ትትና ስሩ፣ ዝቅ በሉ፣ ሰውነታችን አዋርዱ ነው የሚል እንጂ ሰውነታችን አክብዱ አይልም። ይሄ የገዳማችን ስራ ነው። ስለዚህ ግን በገዳማችን ውስጥ ሆነን አገር ለቀን በመር ሳይሆን ከዚያው ከቦታችን ላይ ዝቅ ብሎ መኖር ግዴታችን ነው። ስለዚህ ሁሉም ሰው በየቤቱ ዝቅ ብሎ ሰው ማክበር ግዴታ አለበት። ስለዚህ ነው ይሄ የአብርሃም ሕግ ነው። ያው እቺ 2013 እና 2014 በዳር ሀገርና በስደት በሰው ሀገር ያሉ ወንድሞቻችን ይጎዳሉ። ግን በያለንበቱ እንዘን እናልቅስ። ብዙ በስደት ያሉ ወንድሞቻችን ይታረዳሉ፣ ቤተ ክርስቲያኖችም ይቃጠላሉ። ስለዚህ ግን እሱ ከጎናችን አይለይም። ይሄ ሁላ የእሱ ቃል ይፈጸም ዘንድ ነው። እኛ በጎውን እየሰራነ ዛሬ ሰርተን ነገ እንሂድ፣ እየሰራን እንሂድ፣ ገና ይሆናል ብለን መተው አይገባንም እና መልካሙን ነገር ለማድረግ ያብቃልና ሰላም ላየናችሁ ለላክናችሁ በዓይነ ስጋ ለመገናኘት ያብቃልና። አቃተኝ በቃ መውጣት መውረድም አቃተኝ። እንቅፋቱ አሁን ስዝል ይኸው ይሄ የለኝም። ይሄ እግሬ ያው ብዙ ግን ደም እየተፋ የለቁ አሁን በሰሞኑ ነው ትንሽ ይሄ ትንሽ ማብቀል ጀምሮ የምንቀሳቀሰው ወይም ጫማ ላገባ ምንም አደረገው ነገር ምክንያቱም ለስለት ለሰይፍ የሰጡት ገዳም ያው መቼም አልሆነ እንዲህ ክብር አይገኝም። በዚህ ቀበሌም ደግሞ ያው መናፍቅ ያው አረመኔ እሱ ማን ነው የምትሉት ጴንጤ መጥቶ ከሽ ቤተ ክርስቲያን ይገባል። ሲገባ ግን ቁጭ የሳየው ያው ነቄ ሰማኛላችሁ እሱ ያልተጠመቀ አረመኔ ነው። ዲያቆን ነበር። ድቁናውን ግን ትምህርት ቤት እንደሄደ በሚማርበት ቦታ ለጥቆ ጴንጤ ነው። ከዚያ ላይ ግን ምን ሆነ? ልክ እንደነዛ ሆነ። እሱ ደግሞ ድቁናውን አፈረሰ፣ ጥምቀቱን ጣለ። እግዚአብሔር መድኃኒ ለእሱም ይሁን ለእኛ ዋጋ ሊከፍል ሲል በዚህ ቀበሌ መጥቶ ያው ህዝቡን አንዳንድ ጥያቄ ሲል ቤተክርስቲያን ሲገባ እንዲህ ባየው በቃ የአረብ ልብስ ለብሶ አየሁኝ፣ የእስላሞቹ ልብስ ተጎናጽፎ አየሁኝ። ስለዚህ ግን አንተ ልጅ ከዚህ ቤተክርስቲያን መግባት አትችልም እንዳትቀሰፍ እና ወደ ዳሪ ወጣ ብልና የምትናገረው ነገር ንገር ለህዝቡ። የመንግስት ባለሙያን ብትሆንም ወጣ ብል ይቺ በድፍረት መግባት ትቀሰፋለህ ስለው አላዳመጠም። ደግሜ ስለው በአንተ ላይ የሚነሳሰው ሁሉ ክፉ ይሆንብሃል አለኝ። ካሁን ጀምሮ ገና ወጣት ነህ ስል ያው መቼም እግዚአብሔር ልጅ ይቅር ካላልክ እኔን ይቅር አላልከኝም፣ ይቅር አትለኝም ፈጣሪ ይህን ልጅ ይቅር ካላልክልኝ የሚለውን አንቃይዶ አደር ካላ ያው ሞተር አለ የሚሰራ ሞተር፣ እግሬን ነው እንደ ቅዱስ ጊዮርጊስ ሰጠው። እግሬ ተጎመደ፣ ሊበጠስ አልቻለም። ያው እነ ቄስ ሰማየው የዛን ጊዜ ነው አለቃው አስተዳዳሪው። ከዚያ ላይ ግና ያው እግሬ በተቆረጠ ሰዓት ጫማም አላገመው፣ ይሄ ተመርቋ ደረሰ። ያን ልጅ እግዚአብሔር ይዞልኝ መጣ። 3 አመት ነው የሚያዘው ትእዛዙ አንቀጸ እሱም የማይዘልቀው ስለሆነ የ3 አመቱን የ3 ቀን አድርገን እኛ ደውን ፍደው ልንቀበል እሱን ነፃ ለማውጣት የእሱን ዕዳ ወደ እኛ ተቀብለን አጥምቀን ክርስቲያን አደረግነው።
በጣም ደስ ይላል።
አዎ፣ እግዚአብሔር የተመሰገነ ይሁን። ዛሬ ይኑርም አይኑርም ሁሉንም በሰማይ ሀገር ነው የምናገኘው። ይህን እያደረግን ይኸው መቼም ይህ ዓለም እስኪያልፍ ድረስ በዚህ ደረጃ አለ ነው እና ስለዚህ አሁንም ይቀጥላሉ። እንግዲህ ያው ክርስቲያኖች እስካለነ ድረስ ፈተና ይበዛል። ያው እንግዲህ አንተን ከውጭ ሳለህ ሳነጋግር ያው እንግዲህ በእግዚአብሔር ፈቃድና በእግዚአብሔር ቸርነት በእጄ እንዲህ አድርጌ እጅህን ይዤ ስስብህ አየሁኝ። አዎ፣ ስስብህ አየሁኝ። እኔ መሰረት እላታለሁ፣ እርጎዬ ደግሞ ይሏታል ወላጆቿ፣ አካባቢውም በውጭም ያለ በውስጥ ያለው ስለ እሷ ይሄ ልጅ ትልቅ ልጅ ነው፣ የበረከቱ ተሳታፊ ሆነ፣ እጁን ይዤ ስጎትተው አይቻለሁኝ። ስለዚህ እሱ ከኔ ጋር ይገናኛል፣ ትንቢቱ ይፈጸማል ስል ያው በተባባልነው ሰዓት እረፍት በታጣ ወደ 2 ወር ምናምን ሳይሆንና አይቀርም ከመጣ።
አዎ ይሆነኛል።
አዎ፣ እኔ ግን ደውላለሁ በየጊዜው አይሃለሁ፣ አብሬህ ነው ያለሁ፣ ልቦናንም አየዋለሁ፣ ገጥህንም አየዋለሁ። ሩቅ አላደለም ከቅርቡ ነው። የምታስበው ሁላ አየዋለሁ፣ የምትውልበት የምትመኘው ሁላ አያለሁኝ። ስለዚህ ግን እሷ ያልተለየ ስትሆነ ድረስ ግን ያው እኔ ከዚህ አንስቼ እስከ ጎንደር ድረስ በ8 ሰዓት ነው፣ 9 ሰዓት በረራ ነው። 8 ሰዓት ስደርስ 9 ሰዓት ሲደውል ሪፖርት ገባሁኝ። በ10 ሰዓት አዲስ አበባ ገባሁ። በ11 አንተን አገኘሁ። አንተ ጨረስኩኝ፣ ሌላ ቃል የለኝም። እንደምትመጣ ድንግል ማርያም ስለገለጸችና ስላሳየችኝ በእጄ ይዘዋለሁ እየነበረ ይኸው አሳየችኝ። ለዚህ ምን ዋጋ ከፍላለሁ የሚለውን በመነገቱ ወደ ቤት የመጣሁ ዛሬ ይኸው እንዲህ ብለህ መጣህልኝ። ለዚህ ምን ዋጋ ይከፈለዋል? እጹብ ድንቅ እጹብ ድንቅ ነው። እንግዲህ ሌሎችም ቢሆን ያው እግዚአብሔር የተመሰገነ ይሁን። አዎ መቼም በአሁኑ ሰዓት ድርሰት የለም፣ ድርሰት አይጻፍም፣ ተጽፎ አብቅቷል እንጂ ብዙ ምስጢሮች አሉ። አሁን የሚሆንም አውቃለሁ፣ የሚበላውንም የሚጠጣውንም ዝም ብዬ እንደ ህብረተሰብ እንጂ ብዙ ይታወቃል አሁን። እና ስለዚህ ያው ድርሰት የማይጻፍ ስለሆነ ነው ዛሬ እንጂ ብዙ ነገሮች አሉ። አሁን ብዙ አባቶች መጽሐፍ ያሳትማሉ። ክልክል ነው፣ ክልክል ነው። ድርሰቱ አብቅቷል። ግን የእነሱን መጋፋት አይገባም። በዚህ ሀገራችን አባ ተዘራ ነበሩ የሚጻፍ እነሱስ ብዙ ነው ነገሩ የሚጻፍ የነሳቸው ነው የነበረ። ግን የእነሱን እንትን መጋፋት እንዳይሆንብኝ ብዬ ነው እንጂ ድርሰት የለም ዛሬ ደርሶ አብቅቷል እንጂ ያው እንግዲህ ሀገራችን የጥፋት ተቀዳሚ እንዳያረግብን እኛ ልመናችን ሌትና ቀን አብዝቶ የሚበሉ አብዝቶ የሚጠጡ ወደ ነገ የሚሉ እነዚህ ሁሉ እግዚአብሔር ለደግ ነገር ይመልስልን። ሰውነታቸውን አክስተው ውለው አድረው ኢትዮጵያን ለመጠበቅ ያብቃልን። እኛንም አደሩን ያውቃል፣ አደሩን ያውጣን። ይኸው በዚህ ገደል በዚህ ተራራ እንዲና እንዲህ የምንሆን እኛ አንድ ጥላ ቁጭ ብለን እንጸልይ ነበረ። ምን ያደርግልናል? ብዙ ሰው እንዲወጣ አሁን እናንተ እየወጣችሁ አይደለም? ከዛ ሀገር ሰው እዚህ መግባት እኔ እኮ እዛ ሂጄ ወዲህ መምጣት አልችልም። ሂጄ ሳውቃ እንዴት እየልመለስ ነው የሚል ይገርማል። ሊቦ ደርሼ እንዴት እየልምጣ ቁልቁል አሁን እያቃተኝ መጣ እና አሁን ዛሬ ምዕራብ በለስ አንስቼ ነው የመጣሁኝ። ከዛ አንስቼ እንዴት ልድረስ? ስለዚህ ግን ይህን እናንተ የመጣችሁት እኛ ሀገሬ ሆኖ ነው። እናንተ ግን ሀገራችሁ ሳይሆን የእግዚአብሔር ሀገር ብላችሁ የክርስቲያን ሀገር ይችን የሞተ ቦታ ሄደን አይተን ጠግነን ጠይቀናት እንመጣለን ብላችሁ እንደመጣችሁ እንግዲህ ዋጋችሁን በዛው አግኙት፣ በሰፊ ይስጥልን። አሁን ይሄ እንዴት ይመስላችኋል? ይሄ በቀላል ይታያል። ሀዛች አስፋልት ላይ ከዚህ አስፋልት ወጥቶ ከዚህ ተራራ ከዚህ ቁልቁለት ከዚህ ጭንጭረት፣ ኧረ እስቲ ጋራውን ተመልከቱ። ቀናዊ ሰማይ ነው እንዲህ ሲያዩት ይኸው ገደል ነው። ከዚህ ውጭ ላይ የሰው ድምጥ አይሰማበትም። እና ስለዚህ ያው እንግዲህ እግዚአብሔር አምላክ መድኃኔዓለም ዋጋችን ይክፈልልን።
ግድ የለም ያልፋል፣ ግድ የለም ያልፋል፣ እስከዚያው ድረስ በእርግጥ ያልፋል። ነፍሴ ሆይ ባክሽ ጽናቴ ኑረሽ እንዳትነሽ ከመጠበቂያሽ። ግድ የለም ያልፋል፣ ግድ የለም ያልፋል፣ እስከዚያው ድረስ በእርግጥ ያልፋል። ነፍሴ ሆይ ባክሽ ጽናቴ።
ኖረሽ እንዳትነሺ በመጠበቂያሽ። ብዙ ነው በእርግጥ የዓለም ፈተና፣ ለስጋ ኑሮ መልፋት አለና በሚያልፈው ነገር እንዲሁ ደክሜ እንዳያመልጠኝ የዘላለሜ። ግድ የለም ያልፋል፣ ግድ የለም ያልፋል፣ እስከዚያው ድረስ በእርግጥ ያልፋል። ነፍሴ ሆይ ባክሽ ጽናቴ ኖረሽ እንዳትነሺ ከመጠበቂያሽ። አንዱ ሲቀና አንዱ ይጠማል፣ ልቤ አይረካም ይዞ ያልማል። በሐሳብ ማዕበል ርቄ እጓዛለሁ፣ መጨነቅ እንጂ ምን አተርፋለሁ? ግድ የለም ያልፋል፣ ግድ የለም ያልፋል፣ እስከዚያው ድረስ በእርግጥ ያልፋል። ነፍሴ ሆይ ባክሽ ጽናቴ ኖረሽ እንዳትነሺ ከመጠበቂያሽ። ይሆናል ጌታ አንተ ካልክልኝ፣ ማንም ላይ ዘጋው ከከፈትክልኝ። እኔ በራሴ ሐሳብ ስነጉድ መቻየሁና ያንተን መንገድ። ግድ የለም ያልፋል፣ ግድ የለም ያልፋል፣ እስከዚያው ድረስ በእርግጥ ያልፋል። ነፍሴ ሆይ ባክሽ